አሪፍ ሴት እኮ እስከማገኝልህ ድረስ እኮ ነው። እሺ መልኳ ያማረ ይሁን?
እኔ የምልህ ዋጋቸው እንደ መልካቸው ነው የሚተመነው ማለት ነው።
ያው የምልህ ከስሯ በተጨማሪ የጭን አገልግሎት ስለምሰጥ ትንሽ ዋጋዋ ወደድ ሳይልብህ አይቀርም።
ስንት ይሆናል ደሞዟ?
ዋጋው ያው እስከ 5,000 ብር ድረስ ነዋ።
ብር?
አዎ።
እኔማ ደስ የሚለኝ ብታገኝ የወሲብ አብሮቴን የምታጠፋልኝ።
እሺ እፈልጋለሁ። እሺ።
ጠንፌ ጠንፌ፣ ምንድን ነው ይሄን የሰራሽው?
አልጣፈጠም እንዴ?
እኔ ያልጣፈጠ ሙጃ ሙጃ የሚል ምግብ ሰጥተሽኛል። ይዘሽ ወደዛ።
አይገርምም? ልክ ልደውልልህ ስል ነው የደወልከው።
ሞትህን አልቀደምህ እንጂ የስልኩስ ችግር የለውም።
አይ ጋሽ ባይሉ ይሻላል ብለህ ነው?
አሁን በቀጥታ ወደ ገደለው ብንገባ ይሻላል። ቆይ እስከ መቼ ነው ሻይ በዳቦና ቲማቲም ቁርጥ የምንበላው?
ጥሩ ልጅ አግኝቼልሃለሁ።
ጥሩ መሆኗ በእርግጥ ጥሩ ነው፣ ግን ዋጋዋስ?
3,000 ብር ነው ዋጋዋ።
እንዴ ምግብና መኝታ ከራሷ ነው እንዴ?
ኧረ ጋሽ ባይሉ በስንት መከራ ሳምኛት እንጂ እኮ ልጅቷ በ3,000 ብር አትሰራም።
ወንድሜ ብሩ ነው የጠፋው እንጂ 3,000 ብር እኮ በጣም ትንሽ ናት።
የብሩን ነገርማ ሳታንሳው ዱቄት ሆኗል እኮ ብሩ።
ኦ የኔ ጌታ ከመንግስት ጋር አታነካካኝ፣ እዛው ራስህን ቻል።
እንዴ ፖለቲካ ተናገርኩ እንዴ?
አንተ ሰውዬ።
እሺ በቃ ይዣት መጣሁ።
ይኸውልህ ትሰማኛለህ? ይልቅ ወደ እኔ ይዛ ስትመጣ መንገድ ላይ አሪፍ አሪፍ ጨዋታ እያሳካት እያዝናናት ቢያንስ እንደው 1,000 ብሩን እንኳን እንድትቀንስልኝ አድርግልኝ።
እኔ የምልህ ጋሽ ባይሉ ለምን እንደዚህ ከምትቸገር ሚስት አታገባ?
አያት የገባችበት ጉድጓድ ግባ ጉድጓድ።
አሜን አሜን።
እኔን አሜን። ቆይ ታገኛታለህ ኮሚሽኑ። እሺ።
አይ ባይሉ አባት የገባበት ገደል ገባ ይበለኝ። መጣሁ በቃ መጣሁ።
ጭራሽ አሜን ይለኛል እንዴ ደፋ። ይግቡ፣ ክፍት ነው።
ነይ ግቢ፣ ነይ። እንዴት ዋልክ አቶ ባይሉ?
እንዴት ዋላችሁ?
ነይ ግቢ፣ ነይ።
ቁጭ በሉ።
አሪፍ ልጅ ነው ያመጣሁልህ።
እኔ የምልህ ስደውልልህ በር ላይ ነበራችሁ እንዴ?
ማለት?
አይ ፈተናችሁ እኮ ብዬ ነው።
አዎ አንድ ወዳጄ ሊፍት ሰጥቶን ነው እባክህ።
ነው? እኔ ማነው ኒኒ ነው ስትል የሰማሁት እውነቱን ነው?
አዎ፣ ግን ስሜ ኒኒ ሳይሆን ናኒ ነው።
ናኒ አስተካክላለሁ።
አቶ ባይሉ ናኒ ማለት የተማረች በጣም ውብ የሆነች መልከ መልካም ልጅ ናት።
የተማረች መሆኗ ጥሩ ነው። ዋናው ጉዳዩ ግን ሙያዋ እንዴት ነው?
እሱን ስትቀምሰው ታውቀዋለህ።
ኒናዬ ማለት ሲቀምሱት ማለት እንዴት አልገባኝም።
ማለት ያው ማለት የፈለገችው እንጀራዋን፣ ወጧን፣ ሻይዋን፣ ቡናዋን ስቀምሰው ታውቀዋለህ እንደ ማለት ፈልጋ እኮ ነው።
እንደዛ ነው።
አዎ እንደዛ ነው።
ናኒ ቁርስ ስላልበላው ስራሽን መጀመር ትችያለሽ አሁን።
እሺ፣ መጀመሪያ ግን መኝታ ቤቴን ብታሳይ ደስ ይለኛል።
መጀመሪያ ገባ ብለሽ ከ kitchen ኑ ጋር ብትተዋወቁ አይሻልም?
Okay።
እኔ የምልህ ደላላው ሁሌም እንዲህ ነው እንዴ የምትለብሰው?
ኧረ አቶ ባይሉ አንተ ካለባበሷ ምን አለ? ዋናው እኮ ሙያዋ ነው። አንተ አለባበሷን አበለው።
ሙያ ደግሞ ነው።
አካውንትን ትሰጠኝ?
አቶ ባይሉ በ cash አይሻልም?
በጥሬው እንኳን እኔ መንግስትን በጥሬው መስጠት ትቷል።
አቶ ባይሉ ግን ፖለቲካ ሳትጀምር አትቀርም። ለማንኛውም text አደርግልሃለሁ፣ ትልክልኛለህ።
ማንሽ ናኒ? እንዴ ቁርስ አልደረሰም እንዴ? ታዲያ ምን አይነት ታያለሽ? ይዘሽው ነያ። ይኸውልሽ ደግሞ ወደፊት ቁርስ ስትሰሪ ምሳም ስትሰሪ እየዘፈንሽ ግጥሙን እየሰማሁት መሆን አለበት። እንደውም ስትዘፍኝ ዝም ስትይ ደስ አይለኝም።
ቁርስ ደርሷል። ና ቁጭ በላ። Wow ናኒ ሙያ wow፣ እጅ ይባረክ። ብላ እንጂ ብላ ብላ እንጂ ቤላ።
ቤላ አይደለም ስሜ፣ በኃይሉ ነው።
እኔ እኮ ማቆላመጤ ነው።
ማቆላመጥሽኝ እንዴ? ትላልቅ ናታ።
እና ብላ።
እኔ የምልሽ
ወይ
ቁርሱ አልደረሰም እንዴ?
ይኸው ከዚህ በላይ
ይሄ dessert ነው ቁርስ ነው? ይሄን ሆዴ ውስጥ ከትቼ ሆዴን ላጮኸው ነው ወይንስ ምን ላደርገው ነው?
ይሄ special ምግብ የሚገርም ምግብ እኮ ነው።
ተይ እንጂ።
እውነት እንደውም ያዝ እንዲያደርግልህ ውሃ ይዤ ልመጣ።
አረ ለምን የቀበና ጥቁር ድንጋይ ይዘሽልኝ አትመጭም? ያዝ እንዳደርግልኝ ሂጂ፣ ደህና ነገር ሰርተሽ አንጪ። ጥርስሽ ይርገፍ። እንደው ያደላላ ምን ቀን አወቅኩት እናቴ። ውይ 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 ውይ! በየቤቱ በሰራተኛ ስንቱ ተቃጥሏል። ማንሽ ናኒ ዱባ ቀቅይልኝ።
ወይ ይሻላል። እሺ ቤላዬ።
ቤላ አትበይኝ በኃይሉ።
እሺ
ዱባ። ጥሬ ካሮት የመድኃኒዓለም እስከ መቼ ይሆን እነዚህ ገና ማታበላኝ የለም።
ወይኔ ቤላዬ ጥፍሬን ወጥ ነካብኝ።
እና ልታጎርሺ ነው?
አይ ሳይሆን በውድ ብር ተሰርቼ ተበላሸብኝ።
ነው እንዴ?
እና ምግቡ እንዴት ነው? ጣፈጠ?
ጥሩ ነው።
ጥሩ ነው ብቻ?
በጣም ጥሩ ነው።
በቃ
እጅግ በጣም ጥሩ ነው። በቃ ይጣፍጣል እንዴ?
ለነገሩ ሁሉም ነገር ይጣፋጭ ነው።
ለእኔ ምግብሽ ከጣፈጠኝ በቂ ነው። እሺ
ቀረባ ቤላ።
እኔ የምልሽ ይሄ የምትጠቀሚው ስልክ ገንዘብ አንድ ሁለት ብለሽ ከፍለሽ ነው ራስሽ የገዛሽው?
አዎ።
አንቺ ራስሽ?
አዎ። ከፈለግ ለፎቶ ለቲክቶክ ምናምን አውሳለሁ። እሺ
እናንተማ ትገዛላችሁ፣ ምን አለባችሁ? እኛ እንደከማለን፣ እናንተ ግዙ። አይ እንዲሁ ከራሴ ጋር ጨዋታ ይዤ ነው። ለማንኛውም ዝም ብለሽ እኔ አጠገብ ከምትዘፈዘፊ ብድግ በይና የሚጸዳውንም አጽጂ፣ አልጋዬንም አንጥፊልኝ።
ልንተኛ ነው?
ልንተኛ?
አይ ማለቴ አንተ ልተኛ ነው ወይ?
ምን ነው በሽተኛ መስልሻለሁ? እንዲህ በቀን አልጋ ላይ የምተኛው?
እሺ በቃ
መድኃኒዓለም በአንድ ቀን ጉንጬን ትስማለች።
Hello ጋሽ ባይሉ።
አረ የምትገርም ናት። ከሳሎን ወደ kitchen ስትሄድ ባይ በላይ ጉንጬን ስማ ነው የሄደችው።
ታዲያ ከንፈርህን ብስም ምን ልትሆን ነው?
ምን ትቀልዳለሽ? አንቷን ይዤ ነው ማባረራት።
ይኸውልህ ጋሽ ባይሉ፣ ሁሌ በሆነው ባልሆነው ሰራተኛ ማባረር ተገቢ አይደለም። ፈጣሪም አይወድም፣ ግፍ ነው።
እና ትድፈርህ እያልከኝ ነው?
እኔ እንደዛ ማለት አይደለም።
ለሶስተኛ ጊዜ እኮ ነው ልብስ የቀየረችው።
ዋናው እኮ ሙያዋ ነው። አንተ ከአለባበሷ ጋር ምን አለ?
ሙያ ምንም አይልም፣ ጥሩ ነው።
በቃ ሌላው እኮ ትርፍ ነገር ነው።
እ? ቆይ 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 ቆይ፣ አንተ አንተ ቆይ ቆይ፣ እየመጣች ነው መሰለኝ። መልሼ እደውልልሃለሁ።
እሺ ቻው። ምን አይነት ጨቅጫቃ ሰው ነው።
ከቤት የት ልሄድልሽ? እዛው እዛው እዛው። ደግሞ ምን ፈልገሽ መጣሽ?
ቅቤ የት ነው ያለው?
ቅቤ መኝታ ቤት ነው እንዴ ያለው? እዛ ኩሽና ፈልጊያ።
እሺ፣ ግን እዚህ ምን እየሰራህ ነው?
ለአንድዬ እየጸለይኩ።
ምን ብለህ?
ያዝልኝ ብዬ።
እ?
ሂጂና ወጥተሽ ስሪ እዛ።
እሺ፣ ለእኔም ጸልይልኝ። እሺ። ቤላ፣ አረ ብርድ ገደለኝ፣ ቶሎ ፎጣውን አቃብለኝ።
እሺ የኔ እመቤት፣ እሺ እሺ። የሰራተኛ የሰራተኛ ልሁን። አረ ተው፣ እየው ጌታዬ፣ ተው ተው። የማገባት ሚስቴ እንዲያትቦርቅብኝ። ይኸው ፎጣው ይኸው። አረ በእናትሽ ተቀበይኝ እንጂ ልቀቂኝ! ኧረ ጭራሽ ልትደፍሪኝ! ልቀቂኝ! ልትደፍሪኝ ነው እንዴ?
ቤላዬ።
በስላሴ ቤቱ ከገባሽ?
በበሩ።
በሩን አልዘጋሁትም እንዴ?
አይ ዘግተው ነበር ግን።
እሺ ምን ልትሆኚ መጣሽ?
ምንም ሲደብረኝ እኮ መጣሁ እዚህ።
ይኸውልሽ ድብልቅልቅ አድርጌ ሰፈሩን ከመበጥበጤ በፊት ውጭልኝ።
ለምን?
ልትደፍረኝ ነው ብዬ ነው የማስይዝሽ። መድኃኒዓለምን ውጭልኝ፣ ውጭልኝ በመድኃኒዓለም።
ፈራ ምን ነው ይሄን ያክል ነው እንዴ?
አንቺን ያልፈራው ምን እፈራለሁ? ሴትዮ እንዳትጠጊ። ይኸው ሰፈሩን ድብልቅልቅ አድርጌ በጩኸት ኡ ኡ ነው። አንቺ ሂጂ! እንዴ ምን ልጎትቺ ነው? ኧረ ጥርስሽን ያርግፈው። አንቺ በቃ ዞር በይልኝ፣ እኔ አልፈልግም።
እንደዚህ ነው እንዴ የምትፈራ? ቤላዬ ተነስ፣ ውሃ ጠጣ።
ጠማኝ አልኩሽ?
አዎ ጠርተኸኝ እኮ ቅድም ውሃ አምጪልኝ ብለኸኝ ነበረ።
አላልኩሽም።
እንዴ ብለኸኛል። ውሃ ጠምቶሃል። ይኸው ከንፈር ሁሉ ደርቋል።
ኧረ በመድኃኒዓለም አላልኩሽም። ተይ።
ይኸው ቤላ ከንፈር ሁሉ ደርቋል እኮ።
ተይ፣ ስለ መድኃኒዓለም። ይድረቅ ድርቅ ይበል። አስሬ በውሃ እንዴ በእንትን እየመጣሽ አትነካኪ። በመድኃኒዓለም እንደ ወልደውሽ ከሆነ በመድኃኒዓለም ተነሽና ሂጂልኝ።
አንተ ደግሞ።
እንዴ ኦሮ መድኃኒዓለም ምን ሆና መጣብኝ? አይኔ ነው።
ቤላ እንዴት ነው? አምሮብኛል?
ቁጭ ብለን እናውራ።
እሺ።
ወጥ ለመቀቀል ይሄን ያህል መዘነጥ ምንድን ነው? የቤት ሰራተኛ አይደለሽ እንዴ?
እንዴ ቤላዬ፣ ዛሬ እኮ ቅዳሜ ነው።
እና ቅዳሜስ ቢሆን?
ያው የፈታ ቀን ነው።
እና ለአንቺ ሲባል ካላንደር ይዘጋ?
አይ ታስቦ ነው የሚውለው።
እና አንቺ ምን አባሽ አገባሽና ነው ስለ ፈታ የምታወሪው?
ከጓደኞቼ ጋር ፈታ እላለሁ።
ወይ ቅብጠት፣ ወይ የቤት ሰራተኞች። አትሄጂም።
ሁሉንም ስራዬን ጨርሻለሁ። ወጥም ሰራርቼ እልሃለሁ።
ሴትዮ ትሰሚኛለሽ? በህግ አምላክ ከዚህ ቤት ንቅ ንቅ እንዳትያት።
እሄዳለሁ፣ ምክንያቱም ቅዳሜ ቅዳሜ ስራ እንደማልሰራና እሁድ ደግሞ ተኝቼ እንደምውል ለሳሚ ነግሬዋለሁ።
ጭራሽ ቅዳሜ ስቀመቅም ያድረሽ እሁድም ስራ አትሰሪም አይደለ?
ከፈለክ ግን አብረን መሄድ እንችላለን። እሺ።
እኔና አንቺ? የአንቺ መንዘላዘል ሳያንሰኝ ደግሞ ጭራሽ እኔ ልታንዘላዝኝ ነው በዚህ እድሜ?
ቤላዬ በጣም አዝናለሁ። ደግሞ ሌሊት 9 ሰዓት ስመጣ እደውልልሃለሁ። እሺ፣ በር እንድትከፍትልኝ።
ምን አልሽ? በር? እኔ ለአንቺ በር? ሰራተኛ ነሽ ወይንስ ሚስቴ ነሽ? ይኸውልሽ አንቺ እዚች ቤት ነይና በር አንኳኪ። ሶማሌ ጠረፍ ድረስ ነው በቆመጥ ማሯሯጥሽ።
ምንም ማድረግ አልችልም። ቻው፣ ትናፍቀኛለህ። ቻው።
አንቺ ብቻ ነይ 9 ሰዓት አንኳኪ።
ቻው ቤላዬ፣ ትናፍቀኛለህ።
ሚስት ብሎ ነው እንዲህ ያመጣልኝ? የመንግስት ሰራተኛ በደሞዙ ያልተዝናናው የቤት ሰራተኛ ጭራሽ ክለብ። አይ ጊዜ፣ አይ ጊዜ፣ ስንቱን ታሳየናለህ። ዛሬ ከየት ተገኘ እባክህ?
ካለሁበት ስትናፍቀኝ ተከሰትኩ።
አንተ ምን ነው ወንድ ወንድ እናፈከኝ አይልም። ኢትዮጵያዊ መሆኑን ረሳው እንዴ?
እሺ ስጠፋ እኮ ምን ሆንክ ብዬ ነው የመጣሁት።
ለማንኛውም እንኳን መጣ።
እኔ የምልህ የሆነች ያበደች ክበዝ ከዚህ ነው የወጣችው ከአንተ ጋር?
አዎ።
አዲስ ፍቅረኛ ይዘህ ነዋ የጠፋኸው?
አይ ፍቅረኛ እንኳን አይደለችም፣ የቤት ሰራተኛ ናት።
ሰራተኛ ስትል የቤት ሰራተኛ?
አዎ። ምን ነው?
ኦ ተመላላሽ ናት ማለት ነው።
አይደለችም።
ቺማ ምኗም ሰራተኛ እኮ አይመስልም። የያዘችውን ስልክ አይተዋል? አይፎን እኮ ነው ስልኳ።
አንተ አይፎኑ ነው የገረመ። ወጥ በሰራችበት ልብስ እንኳን ምግብ አታቀርብልኝም። ሌላ ልብስ ለውጣ ነው የምታቀርብልኝ።
ታድለህ አቋሟ ብትል ጠረኗ ብትል ምርጥ ሰራተኛ አይደል እንዲያገኘው።
ቆይ ናፍቄ አይደል እንደ መጣኸው?
አይ ወንድ ልጅ እኮ ናፍቄ አይባልም።
ማለቴ ልትጠይቀኝ
እንደሱ ነው የሚባለው። ታዲያ እንዴት ነህ?
ይመስገን ደህና ነኝ።
ምን እየሰራህ ነው?
ያው research እየሰራሁ ነው።
ምን የሚሉት research ነው እባክህ?
ያው እንግዲህ በአንድ ማብሪያና ማጥፊያ ሁሉንም አምፖሎች መብራትና መጥፋት እንዴት እንዳለባቸው እሱን እየተመራመርኩ ነው። ማለት research እያረኩ ነው።
የምልህ ግን እቺን የመሰለች ልጅ ቤት አስቀምጠህ እንዴት ነው እንደዚህ አይነት ቅዠት የሆነ research የጀመርከው?
Research ኡን እንኳ የጀመርኩት ያው እሷ ከመምጣቷ በፊት ነው።
አረ እንዴት ነው የሚያስችል?
ማለት እንዴት?
ማለት እቺን የመሰለች ልጅ አጠገብህ ቁጭ አድርገህ አይምሮ እንዴት ታዘዘልህ ብዬ እኮ ነው።
ወንድሜ ስራዬን ልስራበት ትወጣለኝ?
ቆይ እወጣልሃለሁ። አንድ ሌላም የምጠይቅህ ነገር አለ።
ምንድን ነው?
ዋና አመጣጤ እንኳን ለዚህ አይደለም። እንዴት ብዬ ልጠይቅህ? ቆሜ ልጠይቅህ ወይስ እዚሁ ባለሁበት ቁጭ ብዬ ልጠይቅህ?
አረ ቁጭ ብለህ ንገረኝ። መቆም ምን ያስፈልገዋል? ሽምግልና አይደል ያዝከው?
እኔ የምልህ ከሄድኩ አይቀር ያው ወደ ዋና ወደ መጣሁበት ሀሳቤ ልመለስና ትንሽ ሰሞኑን የምሰጥ
ተው ወዳጅነት ተው ተው።
እምመልስልህ ብር እኮ ነው።
እኔ እንዲህ አይነት ነገር ብዙ ጊዜ ጆሮዬን ያመኛል።
ምን ነካ?
አይ እንትን አይደለም። ይልቅ የእኔ ወንድም ሞት በበዛበት መበዳደር ጥሩ አይደለም። አብዛኛውን ጊዜ ደግሞ ተበዳሪ ይሞታል። ና እንሂድ፣ ና ልሸኝህ።
ይሻላል።
አዎ ተበዳሪ ሟች ነው። እባክህ ና ና ልሸኝህ።
Hello።
ሰክረሽ ነው?
ጠጥቼ ነው እባክህ።
እና እኔ ሂሳብ እንድከፍልልህ ነው እንዴ የደወልሽው?
Thank you boss፣ ተከፍሏል።
ሴጣን ልጁን በሚድርበት ሰዓት ነው ወይ የምትደውይልኝ?
አንተን ጥዬ ውጭ አላድርም ብዬ በራይድ አሁን ልመጣ ነው።
ጭራሽ በር እንድከፍትልሽ ዘበኛ ሸረግሽኝ እንዴ?
No, no, no ቢላ፣ እንደዛ ማለቴማ አይደለም።
ሰዓቱን ግን አይተሽዋል?
Peace በቃ አሁን ሳይነጋብኝ እመጣለሁ። ደግሞ ሰዓቱም ሄዷል።
ጥፋተኛ አንቺ አይደለሽ። ወይኔ የማንም ደላላና ሰራተኛ መጫወቻ ልሆን እንዲህ ሆኜ አልቀርም። የቤቱ ባለቤት መጣች፣ በሰዓቷ መጣች። አረ ቆይ ቀስ ቀስ ቀስ። እንዴ!
ደህና ነህ? ደህና ነሽ?
ደህና ነሽ?
ደህና አደርክ?
ቀስ ቀስ። አንቺ በመድኃኒዓለም ጎረቤት እየረበሽ ነው። ቀስ ቀስ።
ጎረቤት? እኔ ስለ አንተ ጎረቤት ይመለከተኛል?
አይመለከትሽም።
እኮ አይመለከተኝም።
እኔን ነው የሚመለከተው።
አዎ አይመለከተኝም።
ቀስ ቀስ።
ደግሞ ዛሬ እንዴት እንዳማረብህ!
እኔ ማርም መሰልኩሽ?
አዎ አንተ እሱን ነው የምትመስለው።
ሰው ሲጠጣ እኮ አይመርጥም፣ ያምረዋል።
እውነት በጣም ነው ያማረብህ።
እሺ እሺ፣ እዚች ጋር እዚች ጋር። አይ ሰራተኛ።
አናገርከኝ?
አይ ሰርተሽ ገባሽ ነው የምለው። ስራ ጠጥተሽ።
መጠጥ መጠጥ ሸተተህ እንዴ?
አይ
እኔ እኮ አልጠጣሁም። ትንሽ ትንሽ አንድ እውነት ቤላይ
እውነት የሚሸተው
እውነቴን ነው። አፌ ቁርጥ ይበልልህ ቤላይ። አንዴ ልሳምህ።
ቅድም ሳምሽኝ አይደል እንዴ? ሲደጋገም ወደ ላይ ወደ ላይ ይለኛል፣ ያቅለሸልሸኛል።
በሞቴ ስወድህ ቤላይ።
የኔ እናት በጣም ደክሞሻል። ሂጂና ክፍልሽ እርፍ በይ።
እንዴ ቤላይ፣ ዛሬማ ከአንተ ጋር ነው የማድረው።
ከማከኔ ጋር አይደረግም። መቼም አናድርም። መቼም እንድች እንዳማርሽ ይቀራል። መቼም አናድርም። አይሆንም።
እንዴ እኔ እኮ አንተም ብዬ ነው ስንት ሸበላ እዛ ጥዬ የመጣሁት።
በፍጹም አይሆንም አልኩሽማ። በቃ ክፍልሽ ገብተሽ አረፍ በይ።
በሞቴ ቤላ፣ እኔ ዛሬ በአንተ መታቀፍ አምሮኛል።
ትሰሚኛለሽ? ለአንቺ ባልጠቀምበትም ባለቤት አለው።
ቆይ ግን ምንድነው የምትደረደረው ነው ወይስ ያ ነገር የለህም እንዴ?
ባለቤት አለው። ለአንቺ አልተፈቀደም።
ቆይ ግን ለምንድን ነው ሚስት የሌለክ?
ቤቴን ላለማጣት።
ማለት?
የኔ እናት ነገ ልንገርሽ አይሻልም? አሁን ግቢና አረፍ በይ። አፈር ስሆን ኧረ በወለዱሽ ሂጂና ተኚ።
ተው ግን ቤላ አትግደርደር፣ እቀፈኝ።
እግዚአብሔር ይስጥልኝ በወጣ ይተካ።
ቀረብህ።
ይቅርብኛ።
ለማንኛውም የሀሳብ ለውጥ ካለ መምጣት ትችላለህ። እሺ በሬ ክፍት ነው።
ዝጊው፣ ብርድ ይገባል። ብርዱ ሆድሽ ይገባል። ወይ መድኃኒዓለም፣ ዛሬማ ጭራሽ ልትደፍረኝ ነበር ማለት ነው። ዝጊው፣ ሆድሽ ብርድ ይገባል። አይን ያወጣ ነው የዛሬው ደግሞ ጭራሽ ልትደፍረኝ። እኔ የምልሽ ታውቂዋለሽ? ይሄንን ትግባባላችሁ?
አዎ። የኔ እኮ ነው። ምንድን ነው?
አይ ያንቺ መሆኑን እንድታውቂው ብዬ ነው።
ችግር አለ እንዴ ቤላ?
አይ የለም። እስከ ዛሬ ለነበረን ቆይታ እግዚአብሔር ይስጥልኝ፣ አመሰግንሻለሁ።
አልገባኝም። ምን እየተካሄደ ነው ቤላ?
እንግዲህ እስከ ዛሬ ለሰራሽበት የ10 ቀን ሂሳብሽን ስሰጥሽ ይገባሻል።
ማታ እኮ ለተፈጠረው ነገር ይቅርታ አልኩህ እኮ።
ይቅርታም አደረኩልሽ እኮ። ከዚህ በኋላ ግን ሰራተኛ በቃኝ።
እንዴ ዝም ብሎ እኮ ውጭ አይባልም።
ምን ፈለግሽ?
ቢያንስ የተወሰነ ጊዜ ስጠኝ።
እንዴ በቃ አንቺ ነገር መሮኛላ።
ይሄን ያህል
ማታ ሰክረሽ መምጣቴ ሳይቀር የእኔም ቡታንታና ያንቺን ቡታንታ እንቋጥረሽ አሰጣሽ።
ምን ችግር አለው? ያደለው
ያጥባል እንዳትኛ አፍሽን ሞልተሽ እሱ ነው የቀረሽ።
እኔ እንደዛ አላልኩ።
ብርሽን ሰጥቼሻለሁ አይደለ? ተቀብለሽኛል። እንግዲህ እስከ ዛሬ አብረን በልተናል፣ ጠጥተናል። አሁን ደግሞ ትንሽ ሸኘት ትላለሽ። ትንሽ ትንሽ ነው የምሸኝሽ። ነይ እናቴ። ምን እየጠበቅሽ ነው? ነይ ውጪ እንጂ።
እኔ አሁን አልወጣም።
አትወጪም?
አዎ።
YouTube ትከታተያለሽ?
ያው አልፎ አልፎ። አዎ።
ትከታተያለሽ አይደለ? ከቤቱ ገብታ አልወጣም ያለች የቤት ሰራተኛ የሚለውን ክፍል 45 ድረስ አይተሽዋል? እኔ ግን 45 ድረስ አልታገስሽም። የኔ እመቤት ከክፍል አንድ ነው የምጀምርሽ። ትወጫለሽ አትወጪም?
እንዴ ቆይ፣ እሺ ቆይ፣ ምንድን ነው እንዴ?
ነይ ውጪ።
ባንዴ እኮ አይባልም።
ነይ፣ እግርሽን ነው የምጠብቅ። ነይ ነይ፣ መንቃራ።
ይወጣልሃል፣ ይወጣልሃል።
እዛ ምን አባት አባት ሂጂ ውጪ።
ይወጣልሃል።
አስወጣት አባባ።